አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጁምዓ ልዩ ኸበር የተካተተበት የየካቲት 7 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የምርኩዝ ተጓዥ መድረክ የመጀመሪያ መሰናዶውን የፊታችን እሁድ በኮምቦልቻ ከተማ ሊያካሂድ ነው። አስገዳጅ የኢትዮጵያ ብሔራዊ ደረጃዎች ከሰኔ ወር ጀምሮ ተግባራዊ ሊደረጉ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ከአሜሪካ ዜጎች መካከል 64% የሚሆኑት የትራምፕ ጋዛን የመጠቅለል እቅድ እንደሚቃወሙ የዳሰሳ ጥናት አመለከተ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የምርኩዝ ተጓዥ መድረክ የመጀመሪያ መሰናዶውን በኮምቦልቻ ከተማ ሊያካሂድ ነው። ተጨማሪ አለን። የምርኩዝ ተጓዥ መድረክ የመጀመሪያ መሰናዶውን በኮምቦልቻ ከተማ ሊያካሂድ ነው። በሚንበር መልቲሚዲያ ፕሮዳክሽን ኃላፊነቱ የተወሰነ የግል ማህበር የሚዘጋጀውና ቁም ነገር አዘልና የጥበባት ጉዳዮች የሚቀርቡበት የምርኩዝ ተጓዥ መድረክ የመጀመሪያ መሰናዶ የአማራ ክልል ከተማ በሆነችው ኮምቦልቻ የካቲት 9 2017 ዓመተ ልደት እንደሚካሄድ የሚንበር መልቲሚዲያ ፕሮዳክሽን ዋና ስራ አስፈጻሚ አቶ አዩብ አደም ተናግረዋል። የፊታችን እሁድ ለሚቀርበው መሰናዶ በአሁኑ ሰዓት ዝግጅት መጠናቀቁንም ገልጸዋል። ከዚህ ቀደም በአዲስ አበባ ከተማ ለታዳሚያን ሲደርስ የቆየው የምርኩዝ መድረክ የኮምቦልቻ መሰናዶ በተጓዥ መድረኩ ቀዳሚ ቢሆንም በአጠቃላይ ለ29ኛ ጊዜ የሚከናወን መሆኑን ያስታወሱት ዋና ስራ አስፈጻሚው ለበርካታ ጊዜያት ከክልልና ከከተማ አስተዳደር ታዳሚያን ሲቀርብ የነበረውን ጥያቄ መነሻ በማድረግ ተደራሽነቱንም በመሀል ከተማ ተወስኖ እንዳይቀር በሚል ውጥን የተዘጋጀ መሆኑን አስረድተዋል። እሁድ በኮምቦልቻ ከሚቀርበው የመድረክ ዝግጅት በኋላ ምርኩዝ በሁለተኛ ተጓዥ መድረክ ወደ ምስራቅ ኢትዮጵያ በማቅናት የካቲት 16 2017 ዓመተ ልደት 30ኛውን መድረክ በድሬዳዋ ከተማ ይቀጥላል ብለዋል።
አንደኛው እንድንሄድ ወደዛ ወደ ክልል ከተሞች ወይም ወደ ተለያዩ ከተሞች እንድንንቀሳቀስ ያስገደደን ነገር በዛ side ያለው የ audience ፍላጎት ነው። በእኛ በኩል ደግሞ ያለ ይሄንን እዚህ መሀል ከተማ ላይ ያለ ሰው ብቻ የሚጠቀመው content እንዳይሆን ለማገዝም ጭምር ነው ወደዛ እየወሰድን የነበረው። So አንደኛው ምክንያት ይሄ ነው። Specifically ደግሞ ወደ እነዚህ ከተሞች የመሄድ ፍላጎት የነበረው የመጀመሪያ ሙከራችን ወደ ሰሜን አቅጣጫ በደሴ ነበር። ያው ሁሉም ቦታ ላይ መሄድ እንፈልጋለን፣ ግን ሁሉንም በአንድ ጊዜ ማዳረስ አንችልም። ስለዚህ ከአንዱ ቦታ መጀመር አለብን። ሁለት ከተሞች የማድረግ አስፈልጎት የመጣው በምን ምክንያት ነው? በዋነኝነት እነዚህን ከተሞች ለማዳረስ በየተወሰነ ጊዜ እንሄዳለን ብለን ብንል ረጅም ጊዜ ይፈጃል። ብዙ ዓመታትን ሌላኛው ከተማ እስኪደርሰው ድረስ ጊዜ ስለሚፈጅ በአንድ ዓመት ሁለት እንደዚህ ፕሮግራሞችን እያከናወንን እንሂድ የሚል ነው። ሁለተኛውን ከተማ የተመረጠበት ተመሳሳይ ነገር ነው። ጥያቄው በተደጋጋሚ ያለና ብዙ audience ያለን ነው። እኛም ፕሮግራሞችን ስናዘጋጅ የቴሌቪዥን show ዎችን ለማዘጋጀት ወደ እነዛ ከተሞች ስንሄድ ጥያቄዎቹ ሲደጋገሙ እነዚህን ሁለት እንደ መነሻ ይዘናል።
አቶ አዩብ በእነዚህ ሁለት ከተሞች የሚካሄደው የመድረክ ዝግጅት የአቅራቢያ ከተሞችንና የአጎራባች ክልል ነዋሪዎችንም ጭምር የማሳተፍ ዓላማ ያለው እንደሆነ አስረድተዋል።
ያው የዛ የከተማ ሰው ብቻ አይደለም ፕሮግራሙ ላይ የሚሳተፈው። ለምሳሌ ኮምቦልቻ ብለን ስንል በአቅራቢያ የሚገኙ አጎራባች ከተሞች ደግሞ አሉ። ለምሳሌ እንደ ደሴ፣ ባቲ፣ ደጋን፣ ሀርቡ፣ ከሚሴ የመሳሰሉት እንደዚሁም በአፋር በኩል ደግሞ አሳይታ፣ ሌሎችም በቅርብ ርቀት የሚገኙ ከአዲስ አበባም ጭምር አሁንም ፕሮግራም ያስያዙና ከኛም በፊት ለመሄድ እቅድ የያዙ ወዳጆች እንደዚሁ አሉ። ስለዚህ በአጎራባች ያሉም አካላት ቦታው ላይ ይሳተፋሉ። የትኬት ሽያጮችንም በዛው አካባቢ ለማድረግ እየተሞከረ ነው። So የዛ ከተማ ብቻ አይደለም፣ አዘጋጅ ከተማ ነው ኮምቦልቻ እንጂ ተሳታፊ ከተለያዩ ቦታዎች ነው የሚመጣው። የድሬዳዋውን በተመሳሳይ መልኩ ነው። ድሬዳዋ ላይ ፕሮግራሙ ይከናወን እንጂ ከአጎራባች ከሀረርጌ እንደዚሁም ከሀረር ክልልም ጭምር ይመጣሉ። ከጅግጅጋ፣ በአጠቃላይ ከኦሮሚያ በዙሪያው ከሚገኙ ቦታዎችም ጭምር ወደዛ ይጓዛሉ። ይሄ የመሀል ከተማውንም ጨምሮ ከአዲስ አበባም እንደዚሁ የአየር ትኬት በወረፋ የያዙ እንደዚሁም ሌሎች ትራንስፖርት አማራጮችን ተጠቅመው ወደዛ ለመሄድ እየሞከሩ ያሉ ወንድሞች አሉ። So እነዚህንም አካላት የሚያሳትፍ ይሆናል ማለት ነው።
የምርኩዝ መድረክ ለማህበረሰብ ፋይዳ ያላቸው ርዕሰ ጉዳዮችን በመምረጥ በተለያዩ ዘርፍ ላይ እውቀትና ልምድ ያላቸውን ግለሰቦች እንግዳ እያደረገ ተሞክሮ እንዲያጋሩና የጥበባት ጉዳዮችንም የሚያቀርብ በመሆኑ ታዳሚያን የሚመርጡት መሆኑን የሚናገሩለት ነው። በመድረኩ የቀደሙ መሰናዶዎች በሙያቸው ለማህበረሰብ ጉልህ አስተዋጽኦ ያበረከቱ ግለሰቦችን እውቅና ሲሰጥ ቆይቷል። አሁን የረመዳን ቀለማት በሚል ንዑስ በአንድ ሳምንት ልዩነት በሁለት ከተሞች የሚቀርበው ስድስተኛውን መድረክ ነው። መደበኛ ቅርጹ ላይ መጠነኛ ለውጥ በማድረግ የአካባቢን መልክ ለማስያዝ የተሞከረበት መሆኑን ዋና ስራ አስፈጻሚው ጠቁመዋል። በመድረኩ ላይ መታደም ለሚፈልጉ በተለያዩ ቦታዎች ትኬት መዘጋጀቱንም አክለዋል።
በዋነኝነት የምርኩዝ ቅርጽ ይታወቃል። ከዚህ በፊት ይከናወንበት የነበረውን ቅርጽ ብዙ አይለቅም። ግን ምንድነው ለማድረግ የሞከርነው፣ እኛ የምንሰጠውን ብቻም ሳይሆን የአካባቢው ማህበረሰብ እንዲሳተፍበትና የ part of the program የምርኩዝ አካል እንዲሆን ለማድረግ ተሞክሯል። በተለየ መልኩ በፊት ያው ይመጣሉ ዱዓት ወይም የፕሮግራም ተሳታፊዎች ከተለያዩ የክልል ከተሞች ይመጡ ነበር። አሁን ደግሞ እኛ ስንሄድ እዛው የአካባቢው ነዋሪዎች በተለያዩ ሁኔታዎች እንዲሳተፉና የፕሮግራሙ አካል እንዲሆኑ ለማድረግ ተሞክሯል። ስለዚህ በዚህ መልኩ የተለየ ይዘት እንዲኖረው ይሞከራል ማለት ነው። ነገር ግን መሰረታዊ የምርኩዝ ሀሳብና ሀሳቡን ያደርስበት የነበረው መንገድ ግን እንደተጠበቀ ይቆያል። አሳታፊነቱና የአካባቢውን ቀለም የያዘ እንዲሆን ለማድረግ ግን እየተሞከረ ይገኛል ማለት ነው። በዚህ ትንሽ ለየት ለማድረግ ተሞክሯል።
ከ5 ዓመት በፊት የተጀመረው ይህ የመድረክ ዝግጅት ህልም፣ ትጋትና ስኬት በሚለው መሪ ቃሉ የሚታወቅ ነው። ምርኩዝን የሚያሰናዳው ሚንበር መልቲሚዲያ ፕሮዳክሽን ኃላፊነቱ የተወሰነ የግል ማህበር ከመድረክ መሰናዶ በተጨማሪ ሚንበር ቲቪን በስሩ የሚያስተዳድር ነው። አስገዳጅ የኢትዮጵያ ብሔራዊ ደረጃዎች ከሰኔ ወር ጀምሮ ተግባራዊ ሊደረጉ ነው። የንግድና ቀጠናዊ ትስስር ሚኒስቴር የጥራት ቁጥጥር እያደረገባቸው ከሚገኙ ምርቶች በተጨማሪ አዲስ የጸደቁ አስገዳጅ የኢትዮጵያ ብሔራዊ ደረጃዎች ላይ ከሰኔ 1 2017 ዓመተ ልደት ጀምሮ ቁጥጥር እንደሚያደርግ ገልጿል። ሚኒስቴሩ አስመጪዎች ቀድሞ ሲተገበር ከነበረው በተጨማሪ አዲስ የጸደቁ አስገዳጅ የኢትዮጵያ ብሔራዊ ደረጃዎች ላይ ከሰኔ ወር ጀምሮ ቁጥጥር እንደሚደረግ በመገንዘብ አዲስ የጸደቁ አስገዳጅ የኢትዮጵያ ብሔራዊ ደረጃዎች መስፈርት ቀድመው እንዲያሟሉ አሳስቧል። ከዚህ ቀደም የባንክ ፍቃድ አግኝተው ወይም በፍራንኮ ቫሉታ ፍቃድ ግዢ ተፈጽሞባቸው በመንገድ ላይ ያሉ ምርቶች በነበረው አሰራር ለማስተናገድ እንዲቻል የ4 ወራት የእፎይታ ጊዜ እንደተሰጣቸው በማስታወስ በተጠቀሰው ጊዜ አስገዳጅ መስፈርቶች ተግባራዊ ይደረጋሉ ብሏል። እንደ ሚኒስቴሩ ከሆነ ቀደም ሲል በመስሪያ ቤቱ የጥራት ቁጥጥር እየተደረገባቸው ከሚገኙ ምርቶች በተጨማሪነት አዲስ በኢትዮጵያ የደረጃዎች ካውንስል የጸደቁ የተለያዩ ለህንፃ አገልግሎት የሚውሉ ምርቶች ቁጥጥር ይደረግባቸዋል። ቁጥጥር ይደረግባቸዋል ከተባሉት መካከል የተለያዩ ለህንፃ አገልግሎት የሚውሉ የአልሙኒየም እና የአልሙኒየም ቅይጥ ምርቶች፣ የቀለም ምርቶች፣ የተሽከርካሪ መቀመጫ ቀበቶ፣ የሞተር ሳይክል ሄልሜት፣ የፍጥነት መቆጣጠሪያ device ይገኙበታል። እነዚህ ምርቶች ከዚህ ቀደም ቁጥጥር እየተደረገባቸው ከሚገኙ አስገዳጅ ደረጃ የወጣላቸው ምርቶች ጋር በተጨማሪነት የሚኒስቴር መስሪያ ቤቱ ምርት ወደ ሀገር ውስጥ እንዲገባ ወይም ከሀገር እንዲወጣ ስለመፍቀድ ማረጋገጫ እየተሰጣቸው ይስተናገዳሉ ብሏል። ውድ ተመልካቾች፣ እየተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የምርኩዝ ተጓዥ መድረክ የመጀመሪያ መሰናዶውን የፊታችን እሁድ በኮምቦልቻ ከተማ ሊያካሂድ ነው። ይኸው መድረክ በሳምንቱ ወደ ድሬዳዋ እንደሚያቀና ተገልጿል። ከቆይታ በኋላ ከአሜሪካ ዜጎች መካከል 64% የሚሆኑት የትራምፕ ጋዛን የመጠቅለል እቅድ እንደሚቃወሙ የዳሰሳ ጥናት አመለከተ። ዝርዝሩን ይዘን እንመለሳለን። ይጠብቁን። በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤ በአዲስ አበባ ተካሄደ። በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤ በአዲስ አበባ የተካሄደው በኢትዮጵያ፣ በተባበሩት አረብ ኤሚሬቶች፣ በአፍሪካ ህብረትና ኢጋድ አዘጋጅነት ነው። ጉባኤው የሱዳንን ቀውስ ለማስቆም በተለይም በረመዳን ወር የተኩስ አቁም እንዲደረስና የሰብአዊ ድጋፍ ለሱዳናውያን እንዲደርስ ለማስቻል የተደረገ ነው። በጉባኤው የተገኙት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያና ሱዳን ጎረቤት ሀገራት ብቻ ሳይሆኑ ጠንካራ ቁርኝት ያላቸው ሀገራት ናቸው ብለዋል። ኢትዮጵያ በዚህ አስቸጋሪ ወቅት ከሱዳን ሕዝብ ጎን ትቆማለች፣ ባላት አቅምም የምታደርገውን የሰብአዊ ድጋፍ አጠናክራ እንደምትቀጥል አረጋግጠዋል ተብሏል። በዚህም ኢትዮጵያ ለሱዳን የሰብአዊ ድጋፍ 15 ሚሊዮን ዶላር ለግሳለች መባሉን ለመንግስት ቅርበት ያላቸው መገናኛ ብዙሃን ዘግበዋል። አያይዘውም ዓለም አቀፉ ማህበረሰብ ለሱዳን ዘላቂ ሰላም መስፈን እንዲሁም የሱዳን ተፋላሚ ኃይሎች ለሰላማዊ መፍትሄ እንዲሰለፉ ጥሪ አቅርበዋል። በምክክሩ የተሳተፈችው ሌላኛዋ ሀገር የተባበሩት አረብ ኤሚሬቶች ተጨማሪ 200 ሚሊዮን ዶላር ድጋፍ ሰጥታለች ተብሏል። በጉባኤው የኬንያው ፕሬዝዳንት ዊሊያም ሩቶ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት፣ የተባበሩት አረብ ኤሚሬቶች የውጭ ጉዳይ ሚኒስትር ዴኤታ ሼክ ሻክቡት ቢን ናህያን አልናህያን፣ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁን ጨምሮ ሌሎች የዓለም አቀፍ ተቋማት ተወካዮች ተካፍለዋል። በአሁኑ ወቅት ከሱዳን አጠቃላይ ህዝብ 64% የሚሆነው ድጋፍ እንደሚፈልጉም ተጠቅሷል። ከአሜሪካ ዜጎች መካከል 64% የሚሆኑት የትራምፕ ጋዛን የመጠቅለል እቅድ እንደሚቃወሙ የዳሰሳ ጥናት አመለከተ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፉት ሳምንታት እየደጋገሙት የሚገኙትን ጋዛን የመጠቅለል ሀሳብ በተመለከተ በተደረገው የዳሰሳ ጥናት 64% የሚሆኑ የሀገሪቱ ዜጎች እንደሚቃወሙ መግለጻቸውን ይፋ ያደረገው Data for Progress የተሰኘ አጥኚ ነው። በጥናቱ ላይ ተቃውሟቸውን ከገለጹት መካከል 47% በጥብቅ እንደሚቃወሙ የገለጹ ሲሆን 17% ተቃውሟቸው መጠነኛ ነው። ፕሬዚዳንት ትራምፕ የእስራኤል ወታደሮች ለ16 ወራት የሰነዘሩትን መጠነ ሰፊ ጥቃት ተከትሎ ከፍተኛ ውድመት ያስተናገደውን ጋዛን እንጠቀልለዋለን የሚለውን ሀሳብ ያብራሩት የእስራኤሉን ጠቅላይ ሚኒስትር በዋይት ሀውስ ጋብዘው ማብራሪያ በሰጡበት ወቅት ነው። ፕሬዚዳንቱ የጋዛ ነዋሪ የሆኑ ፍልስጤማውያን ይሰፍራሉ ያሉት በጎረቤት ግብፅና ጆርዳን ናቸው። ሁለቱ ሀገራት እቅዱን ተቃውመው መግለጫ አውጥተዋል። ከሁለቱ ሀገራት በተጨማሪ በርካታ ሙስሊምና አረብ ሀገራት የትራምፕን ሀሳብ ውድቅ አድርገውታል። Data for Progress የተሰኘው አጥኚ በሰበሰበው ድምፅ መሰረት በአሜሪካ ፖለቲካ ውስጥ የጎላ ተጽዕኖ ባላቸው ከዲሞክራቲክ መራጮች መካከል 85 በመቶዎቹ ሀሳቡን ተቃውመውታል። ከሪፐብሊካን ደግሞ 43% የፕሬዝዳንቱን ሀሳብ ተቃርነዋል። ውድ ተመልካቾች፣ አሁንም አብራችሁን ስላላችሁ እናመሰግናለን። ቀጣይ መሰናዶ የጁምዓ ልዩ ኸበር ነው። የዛሬ ልዩ ኸበር ማጠንጠኛው ዛሬም የፍልስጤማውያን ጉዳይ ነው። ያዘጋጀው አህመድ አብዱራህማን ነው፣ እንደሚከተለው ይቀርባል።
አንድ ወር ሊሞላ የተቃረበው የጋዛ ተኩስ አቁም ተግባራዊ መደረጉ እንደቀጠለ ነው። በዚህ ሂደት የእስራኤል ወታደሮች የአየር ላይ ጥቃት ሙሉ ለሙሉ መቆም ባይችልም ፍልስጤማውያን ወደ ቀያቸው እየተመለሱ ይገኛሉ። ነዋሪዎቿ እየተመለሱላት የሚገኙት ጋዛ ለ16 ወራት በአየር ስትደበደብ ዓለም በዝምታ የተመለከታት ነች። ከከተማው የሚወጣው ምስል ሁሉ ፍርስራሽ የሚታይበት ነው። እንደ አልጀዚራ ያሉ በቴሌቪዥን ከስፍራው ቀጥታ ስርጭት የሚያስተላልፉ መገናኛ ብዙሃን በሚያወጧቸው ምስሎች ጋዛውያን የቤት ቁሳቁስ ተሸክመው በእግር፣ በፈረስና በበቅሎ፣ የቀናቸው ደግሞ በተሽከርካሪ እየተመለሱ ነው። ፍልስጤማውያኑ እየተመለሱ የሚገኙት በአሜሪካው ፕሬዝዳንት ዶናልድ ትራምፕ የተሰነዘረውን ጋዛን እንጠቀልላለን ከሚል ዛቻ ጋር እየታገሉ ነው። ትራምፕ በተደጋጋሚ እንደተናገሩት የጋዛ ነዋሪዎችን በጎረቤት ሀገራት በማስፈር ሪል ስቴት የማልማት ቅዠት አላቸው። ፕሬዝዳንቱ ሌላኛውን በሪል ስቴት ንግድ ቢሊዮን ዶላሮችን ያካበቱትን የአሜሪካ የመካከለኛው ምስራቅ ልዑክ ስቲቭ ዊትኮፍን ወደ ስፍራው ደርሰው እንዲመለከቱ ካደረጉ በኋላ ጋዜጠኛ ባገኙ ቁጥር የፈራረሰውን ክምር ሰብስበን እናለመዋለን የሚል ንግግር መደጋገማቸውም ለዚሁ ነው። ንግግራቸው እርግጠኛነት የተሞላበት መሆኑ በዚህ ሳምንት ዋይት ሃውስ ለነበሩት የጆርዳኑ ንጉሥ አብደላም ለመመለስ እንኳን ፋታ ያሳጣ ሆኖ አልፏል። የትራምፕ እቅድ በምኞት የሚቀር መሆኑን የሚናገሩ ቢኖሩም ሌላ ትርምስ ይዞ እንደሚመጣ የሚተነብዩት ግን በቁጥር ቀላል አይደሉም። ሰውየው ይህን እየደጋገሙ ባሉበት በዚህ ጊዜ ለጋዛ ነዋሪዎች ጥቂትም ቢሆን እፎይታ የሰጠው የተኩስ አቁም ሊቀለበስ የሚችልበት ዕድል ተፈጥሮ ለጥቂት ተመልሷል። ለዚህ ምክንያት የሆኑት የእስራኤል ወታደሮች ናቸው። የእስራኤል ባለሥልጣናትን ድርጊት መታገስ የሚቻል አይደለም ያለው ሐማስ ስምምነቱን የጣሰ ነው ላለው ጥቃት ነገ ቅዳሜ የሚለቀቁ ምርኮኞች ለጊዜው እኔው ጋር ይቆያሉ የሚል መግለጫ ሰጥቶ ነበር። ይሁን እንጂ የተኩስ አቁም ስምምነቱን ያፈራረሙት የግብፅና ኳታር ባለሥልጣናት መሪዎቹን ወደ ካይሮ ጠርተው ከተነጋገሩ በኋላ በድጋሚ በተደረገ የሐሳብ ለውጥ በነገው ዕለት ምርኮኞቹ ተለቀው ተጨማሪ ፍልስጤማውያን ነፃ እንደሚወጡ ይጠበቃል። አሁንም ድረስ አልፎ አልፎ በቀጠለው ጥቃት የሰዎች ሕይወት ተቀጥፏል። ይህ ብቻ አይደለም። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ወይም ዩኤንኦቻ እንዳለው ከሆነ ሐማስ በስምምነቱ መሰረት ምርኮኞችን ሲለቅ ነፃ የወጡ ፍልስጤማውያን ደስታን መግለጽ በእስራኤል ወታደሮች እንደ ወንጀል ተቆጥሮባቸው የሚፈጸምባቸው በደል ቀጥሏል። በዚህ አካባቢ ነፃ በወጡ ፍልስጤማውያን መኖሪያ ቤቶች ወታደሮቹ ተኮልኩለው መታየታቸውም የተለመደ ሆኗል። ፍልስጤማውያን ሰብሰብ ብለው ከቆሙም በአስለቃሽ ጭስ እንዲበተኑ ይደረጋል። በጋዛ ይህ ሁሉ ቢሆንም ፍልስጤማውያን ወደ መኖሪያ ሰፈራቸው መመለሳቸውን አላቆሙም። ከነዚህ መካከል ከ3 ሳምንት በፊት በዚሁ ሰዓት ወደ ትውልድ ቀዬ ተመልሼ የእስራኤል ወታደሮች የገደሉትን ልጄን መቃብር አያለሁ ማለቱን የነገርናችሁ ጋዜጠኛ አህመድ አቡ አርቲማ ይገኝበታል። ለሚድል ኢስት አይ የሚጽፈው አቡ አርቲማ ቃሉን በመጠበቅ ወደ ጋዛ ተመልሷል። እንደተለመደው በጉዞ የተመለከተውን በድጋሚ ጽፏል። ካሰፈረው መሃል ጥቂቱ ራሱ እንደጻፈው እንዲህ ይነበባል። እንደ አውሮፓውያኑ አቆጣጠር ሰኞ ጥር 27 2025 ጠዋት ላይ ነው። በሰሜናዊ ጋዛ ወደ ቀያቸው ከሚመለሱ በመቶ ሺዎች የሚቆጠሩ ፍልስጤማውያን ጋር ከመቀላቀል በስተቀር አንዳች አማራጭ አልነበረኝም። እንደማላግዛቸው አውቃለሁ። በእርግጥ እኔ አብሬያቸው ልጓዝ እንጂ እዚያ ቤት የለኝም። ለመሄድ የተነሳሁት አብሮ በመሆን ፍላጎት ነው። ከጦርነት በፊት ወደ ጋዛ ከተማ መጓዝ በቀላሉ የሚደረግና ብዙም ውጣ ውረድ የነበረው አይደለም። ወደ ኋላ ለማስታወስ ስሞክር ለመጨረሻ ጊዜ የሄድኩት ጥቅምት 5 2023 ነበር። አሁን ለመሄድ ስንነሳ ለረዥም ጊዜ ተዘግቶ የቆየው መንገድ አዳዲስ ፈተናዎችን ይዞ ጠበቀኝ። ከካን ዩኑስ ተነስቼ የአረሺድን ጎዳና ፊት ለፊት በመያዝ ጉዞዬን ጀመርኩ። ወደዚያ የሄድኩት ትራንስፖርት ካገኘው በሚል መሆኑ ነው። ለአንድ ሰዓት ያክል በእግር ተጓዝኩ። ነገር ግን የለም፣ አንድም ተሽከርካሪ ማግኘት የሚቻል አልሆነም። ለነገሩ የትራንስፖርት ተሽከርካሪ ቢመጣ እንኳን አብሮኝ ያለውን የሰው ብዛት ለማዳረስ አይታሰብም። የነበረኝ አማራጭ የእግር ጉዞን መቀጠል ነው። ዴር አልበላህ መውጫ እስክደርስ ድረስ ይህንኑ አደረግኩ። ድሮ ድሮ በዚህ መንገድ ትራንስፖርት ማግኘት ያን ያክል ከባድ አልነበረም። እንዲያውም እናማርጥ እንደነበር አስታውሳለሁ። አሁን ያን ማግኘት አዳጋች ሆኗል። ከአንድ ሰዓት በላይ እንደተጓዝኩ አንድ ድምፅ ሰማሁ። አንድ ወጣት ና እዚህ ላይ ውጣና አብረን እንሂድ አለኝ። ዞር ስል ያገኘሁት ጋሪ የሚጎትት ተሽከርካሪ ነው። በዚህ አይነት ተሳፍሬ ባላውቅም አይሆንም ብዬ የምገፋው ግብዣ አልነበረም። እንደምንም ቦታ ፈልገውልኝ አብሬ ጉዞ ጀመርኩ። ጋሪ የሚጎትተው ተሽከርካሪ ከእግር የሚሻል አልነበረም። ብዙ የተጓዝን ቢመስለንም ጋዛ ከተማ ለመድረስ ገና 10 ኪሎ ሜትር ይቀረናል። ጋሪ የሚጎትተው ተሽከርካሪ ሾፌር በቃ መንገድ ተዘጋግቷል፣ ከዚህ በላይ መጓዝ አልችልም ስላለ መውረዳችንም ግድ ሆነ። አሁን የደረስንበት ስፍራ አረሺድ ጎዳና የሚባል ነው። በሼህ ኢጅሊን የሚገኘው አረሺድ ጎዳና በአንድ ወቅት በወይን እርሻዎች የታወቀ ቢሆንም አሁን ግን በእስራኤል ቡልዶዘሮች ስለወደመ ምድረ በዳ ሆኗል። በመንገዴ ሕፃናትና አዛውንት ይታዩኛል። አዛውንት ወላጆቻቸውን በጀርባቸው ያዘሉ ሰዎችም ይታዩኛል። በመንገዱ ጥግ አረፍ ብለው ሕፃን ልጃቸውን የሚያጠቡ እናቶችንም ተመልክቻለሁ። በድካም ዝለው መጓዝ ከብዷቸው ሲያለቅሱ የሚታዩ ሕፃናትም በመንገዱ ላይ አሉ። የውሃ ጥም ሁሉንም ሊገድላቸው ደርሶ ተመልክቻለሁ። የመሃሉን ታሪክ እንዝለለውና እንደምንም ጋዛ ከተማ ደርሻለሁ። እህቴ እዚያ መኖሪያ ቤት ነበራት፣ አሁን ግን የለም። ስለዚህ ማን ጋር ማረፍ እችላለሁ እያልኩ ለማሰብ ሞከርኩ። የማውቃቸውን ጓደኞቼን ለማስታወስም ሞከርኩ። ነገር ግን በአእምሮዬ ከተመላለሱት መካከል አብዛኞቹ ተገድለዋል አሊያም ተፈናቅለዋል። አንድ የቀረው ትዝ ያለኝ በሆስፒታል ውስጥ በሐኪምነት የሚሰራው ጓደኛዬ ስለነበር እርሱ ጋር ሄድኩ። ወደ ሆስፒታሉ ስገባ በዓይኖቼ አሁን የምመለከተውን ወደ ኋላ ለማጠንጠን ሞከርኩ። ቀድሞ ከነበረው አንዱም አሁን የለም። ወደ ቤቱ ይዞኝ ገባ። የፈራረሰ ግድግዳ ነው የሚታየው። ኤሌክትሪክ ኃይልና ውሃ ማግኘትም የማይታሰብ ነው። ቢሆንም በጋዛ ከተማ ጀርባዬን ለማሳረፍ ቻልኩ።
በመጨረሻም በመቶ ሺዎች የሚቆጠሩ ሰዎች ወደዚህች ከተማ መመለሳቸውን ማወቅ ያጽናንቶኛል። እኩለ ሌሊት ሲሆን ግን በጋዛ ሰማይ ላይ ያለማቋረጥ የሚሰማው የአውሮፕላን ድምፅ ከእንቅልፌ ቀሰቀሰኝ። በወረራ ስር ያለ ሕይወት እንደዚህ ነው። የሚረብሽ ስሜት ቢፈጥርብኝም መልሼ አሸለብኩ። በፈራረሰው ቤት ውስጥ ጠዋት ላይ የፀሐይ ጨረር ወደ ክፍሉ ዘልቆ በመግባት ያቀፈኝ ይመስል ነበር። የጠዋቱ ብርሃን በውስጤ የተስፋ ብልጭታ ፈንጥቆ ትላንት የደከመችውንና የተጨነቀችውን ነፍሴን እንደገና ሕያው እንዳደረጋት ሆኖ ተሰማኝ። ሕይወት በጋዛ ይህን መሳይ ነው።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆየው። ከሚንበር ኸበር ዋና አዘጋጅ አህመድ አብዱራህማን፣ ከድር ከማል፣ ሰሚራ ሙሐመድ አሚን በጋራ በመሆን ስለነበረን ቆይታ እናመሰግናለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።